መልካም በዓል በድጋሚ እየተመኘላችሁ ወደ ቀጣዩ ዝግጅታችን እናመራለን።
ቀጥሎ የምናገኘው የታገል ሰይፉን ጉደኛውን 50 አለቃ ገብሩን ነው። በበዓል ደግሞ ምን አድርገው ቢሆንም ቢሆንም ይሉን ይሆን? እንመልከታቸው።
50 አለቃ ገብሩ ቅቤ ነጋዴው። የገብሩ ጎረቤት በገና ዋዜማ ቤቱ ጋደም ብሎ ራዲዮን ሲሰማ የበዓል ገበያው እንዴት እንደዋለ ጆሮውን አቁሞ በማድመጥ ላይ ሳለ ድንገት ሳይታሰብ በሩ ብርግድ አለ። በአንድ እጃቸው ቅቤ በሌላው ከዘራ ምን ሊሉኝ ነው ብሎ ሲተባ ሲፈራ እንዴት ያለ ጨካኝ በማለት ጀመሩ። የስምንተኛው ሺህ 50 አለቃ ገብሩ እንዴት ያለ ጨካኝ ለሕዝብ የማይራራ ቀላቅሎ እየሸጠ ቅቤውን ከሞራ ይሉኝታውን ባጣ የነጋዴ ጭልፊት ሕዝቡ ጤናው ጎሎ ከማለቁ በፊት የእኛ ትዕግስት አልቆ ጊዜም ሳናጠፋ እረ እንተሳሰብ ብንልም በይፋ ጆሮ ዳባ ተብለን ሰሚ ስለጠፋ በሕዝቡ ጤና ላይ የመጣ ችግርን ከራስ ችግር ቆጥረን መላ ካልፈጠርን እንዲያው ካንገት በላይ ሕዝብንና አገርን ወዳለሁ ብል ሐሰት አልኩና በልቤ ገጠር ድረስ ሄጄ በገዛ ገንዘቤ ይዤ ከተፋልኳ ኦሪጂናሉን ቅቤ ላንተም ያመጣሁት ይኸው 1 ኪሎ ቅቤውን ተረክበህ ክፍያውን ቶሎ ብለው ሲያጣድፉት ደርሰው በማለዳ ዋጋቸው ቢበልጥም ከቅቤው በረንዳ አጉል ነገር ገዝተህ ጤና ከምታጣ ንጹሕ ቅቤ አግኝተህ ገንዘብህን እጣ እያሉ ሲያግባቡት ዋሌቱን አወጣ፣ ገንዘቡን ከፈለ፣ ቅቤውን ሸመተ። ከዚያም በገበያው እንደተደሰተ ለመግለጽ ቢቃጣም መቼ ፋታ ሰጡት። በልተወው ገብቶኛል ብለው አቋረጡት። ያንተን ሐሳብማ መቻጣሁ አጅሬ፣ ከከፈልኮት ወዲያ ገባኝ ጥርጣሬ ልትለኝ እንደሆን መቻጣሁትና ሞራ ባለው ቅቤ ሲጎል የሰው ጤና ግሩም ቅቤ አምጥቼ ከጤንነት ጠር ልታደግህ ባስብ ከቁብ ባለመቁጠር በጣም ያሳዝናል ያንተን መጠርጠር። እርግጥ ነው እርግጥ ነው እርግጥ ነው ሲነጠር ከ1 ኪሎ ቅቤ ግማሽ ኪሎ ግድም የሆነ የሙዝ ፍሬ መሆኑን አልክድም። ቢሆንም ቢሆንም ሲሉት እንደዋዛ ቅቤ አገኘው ብዬ ስደሰት እንደዛ ምን አይነት ፍርጃ ነው እግዚኦ የቀን እርጉም የለም ሲያሾፉ ነው ይህን አያረጉም በሚል መደናገር ሲያመነታ ልቡ እኚህ ልብ አውቃ ሰው ገብቷቸው ሐሳቡ ተው አትንገረኝ ብለው ቆዘም አሉ። ቡሽ ባርኔጣቸውን እያስተካከሉ አትንገረኝ ተወው ገባኝ ባልንጀሬ ከገዛኸው ቅቤ ሙዝ በመጨመሬ ምነው ጨከኑብኝ ልትል ነው ይሄኔ። ሙዝ መጨመርማ አይደለም ጭካኔ፣ በምሸጠው ቅቤ ለጤንነት ጎጂ ባዕድ ነገር ሞራ አልቀላቅል እንጂ ሙዝማ ፍሬ ነው፣ ፍሬ ማለት ጤና። ዳሩ የኛ አገር ሰው የበሽተኛና የልጅ ምርጫ መስሎት የሕፃን የጨቅላ ሙዝን በቁም ነገር ማን ነው የሚበላ? በውር ጭፍን ፍቅር ለቅቤ እያደላ ታዲያ ቪታሚኑን ቆጥረህ ብታሰላ እኛ አገር ኪሎ ሙዝ 20 ብር ይሸጣል። 1 ኪሎ ቅቤም 300 ያወጣል። በጥቅም ሲተመን የትኛው ይበልጣል? እውነት ለመናገር መቼም የሙዝ ጥቅም ከቅቤ መብለጡ አያጠያይቅም። ታዲያ ይሄ ሳይገባው በስሜት ገንፍሎ ቅቤው ግማሽ ኪሎ ሙዙም ግማሽ ኪሎ ስለሆነ ብቻ እኩል መጡ ብሎ ሰው ለምን ይከፋል? ለምንስ ይቆጣል? በጥቅም ሲመዘን ሙዝ እጅግ ይበልጣል። ቅቤ ግን ጠንቅ ነው፣ ጤንነት ያሳጣል፣ ገዳይ ነው፣ ጠላት ነው ቅቤም እንደ ጮማ እያሉ ሲመክሩት የእኛ አገር ሰውማ ጠላትህን ውደድ ሲባል ስለሰማ ቅቤንም ያፈቅራል፣ ጮማንም ይመርጣል፣ ጠላቶቹን ወዶ ጤንነቱን ያጣል በማለት ሲያስረዱት በታላቅ ተመስጦ የገብሩ ጎረቤት እጅግ ተደናግጦ በአውደ ዓመት ምድር በገና ዋዜማ ሙዝ ቀላቅለው ቅቤ ከሸጡልኝማ መልሱ ብሬን ሊል እያስተዛዘነ ከንፈሩን ሲያላቀቅ ምን ሊል እንደሆነ ቀድመው ተረዱና ተሽቀዳድመው ካፉ ገብቶኛል ሐሳብህ በማለት ደነፉ። ሹል ከዘራቸውን እያወናጨፉ ሐሳብህ ገብቶኛል ሳታወራው ገና ስለ ቅቤው ሞራ ማውራት ጀመርክና እሱን ደሞ ትተ ንጹሕ ቅቤ ግዛ፣ እንደገና ደሞ የለም ቅቤ አታብዛ፣ ፍየል ወዲህ ሆኖ ቅዝምዝም ወደዛ፣ ግራ አጋቡኝ እኮ ልትል ነው ይሄኔ። አንተኑ መልሼ ልጠይቅህ እኔ የተናገርኩት ቃል ምን ግራ ያጋባል? ሕዝቡ ከሙዝ ይልቅ ወደ ቅቤ ይሳባል፣ ከቅቤው ሞራ እኩል ይህም ያሳስባል። ግን ዝም ብሎ ማሰብ ምንድነው ፋይዳው? በእንዲህ ያለ ሰዓት ወገኔን ካልረዳው በማለት አንዳንዶች እባካችሁ ስሙ ከቅቤ በላይ ነው ፍራፍሬ ጥቅሙ እያሉ በመምከር እየደጋገሙ የኮሪያኖቹን ሙዝ የመብላት ባህል ሊያስተምሩት ቢጥሩም የቻሉትን ያህል ከልክ አልፏልና የኛ ቅቤ ማፍቀር እንዲህ ቀነስ አርገን ካልቀላቀልን በቀር ከቅቤው ቀንሶ ፍራፍሬ መብላት መች ይሆንለታል ያበሻ ጭንቅላት? አንተም ካነጠርከው የቅቤ ወለላ ግማሽ ኪሎሁን ሙዝ ካወጣ በኋላ ለመላጥ ሳትደክም እልል እያልክ ብላ። እንዴት አትልም ነው? ሙዝ ማለት ጤንነት፣ ሙዝ ማለት ጉልበት ነው፣ ከጉልበትም በላይ። እርግጥ ነው፣ እርግጥ ነው፣ እርግጥ ከዚች ላይ ከዚች ካንተው ቅቤ የተቀላቀለው ከሙዞች መካከል ትንሽ የበሰለው በጣም ተለይቶ ጤናን እንዳይጎዳ ልክ እንደተጣለ ከቆሻሻው ገንዳ ብክነት የማልወደው እኔ አንተ ወንድም ተጠጋሁኝና ተዚያው ገንዳ ግድም ሙዙን ለቃቅሜ ከያዝከው ቅቤ ውስጥ መክተቴን አልክድም። ቢሆንም ቢሆንም
ወዘት በይ ልቤ እንደ ጀበና እንደ ጀበና አልወጣልሽም የጦር ባፈና።